ሰላም የተወደዳችሁ የማርሲል ቴሌቪዥን ተመልካቾች፣ ዛሬ በፊታችሁ የቀረብኩት ሰሞኑን በማህበራዊ ሚዲያ በአዲስ አበባ ዙሪያ ካሉ የሙሉ ወንጌል አጥቢያ ቤተክርስቲያኖችና ከኢትዮጵያ ሙሉ ወንጌል ጋር በመተባበር በአገልጋይ ዮናታን አክሊሉ ስም የገቢ ማሰባሰብ ስራ እየተሰራ እንደሆነ የሚገልጽ የማህበራዊ ሚዲያ ልጥፍ በመመልከታችን በዚህ ጉዳይ ላይ ማብራሪያ ለመስጠትና እንድትጠነቀቁ ለማድረግ ነው በዚህ የተገኘሁት። ስለዚህ ይህን መልእክቴን የምትከታተሉ ሁላችሁ በዮናታን አክሊሉ ስም የተከፈተ የባንክ አካውንት ለዚህ የሙሉ ወንጌል አገልግሎት የሚውል እንደሌለ እንድታውቁ ፈልጋለሁ። አካውንቱን ማን ከፈተው የሚለውን በተወሰነ መልኩ ደርሰንበታል። ከዚህ አንጻር የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን የሕግ ክፍልም የእኛም ደግሞ ጉዳዩን የሚከታተል ይሆናል። ሆኖም ግን ራሳችሁን ከዚህ የማታለል ስራ እንድትጠብቁ እና ምንም አይነት ተሳትፎ እንዳታደርጉ በዚሁ መልእክቴ ለማስተላለፍ ፈልጋለሁ። በማህበራዊ ሚዲያው ላይ የምትመለከቱት ማንኛውም መልእክት ሆነም የባንክ አካውንት እኔን የማይመለከት፣ ቤተክርስቲያናችንን የአዲስ ኪዳን ካህናት ቤተክርስቲያንን የማይመለከት እንደዚሁም የማናውቀው መሆኑን እንዲታወቅልን እንፈልጋለን። ሁላችሁ ይህን መልእክት ደግሞ በማስተላለፍ ሰዎች ከመታለልና ካላስፈላጊ ችግርና አደጋ ራሳቸውን እንዲጠብቁ እንድታደርጉ በጌታ ፍቅር እጠይቃችኋለሁኝ። እንግዲህ በተለያየ መንገድ ላለፉት ዓመታቶች ወንጌል ስናገለግል በሰይጣንና በሰዎች ልዩ ልዩ ፈተናዎች ይገጥመናል። ይህን ፈተና እያለፍን እዚህ ደርሰናል። ዛሬም ነገም ደግሞ የሚመጡብንን ፈተናዎች እያለፍን እግዚአብሔር ወዳየልን የአገልግሎት መዳረሻ እንሄዳለን ብለን እናምናለን። የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን መሪዎች፣ እንደዚሁም በአዲስ አበባ ዙሪያ ያላችሁ አጥቢያ መሪዎች እና የቤተክርስቲያን ሽማግሌዎች፣ ሁላችሁ አገልጋዮች ይህ እኔንና ቤተክርስቲያናችንን የማይመለከት እንደሆነ እንድታውቁ እንፈልጋለን። ሌሎችም የቤተክርስቲያናችን አባላትና በአዲስ አበባ ዙሪያ፣ በኢትዮጵያ በመላው እንዲሁም ከኢትዮጵያ ውጭ ያላችሁ ማለት ነው። ስለዚህ አንዳንድ ሰዎች የሚያደርጉት የማታለልና የማጭበርበር ስራ እንደሆነ እንዲታወቅ በድጋሚ ማሳወቅ እፈልጋለሁ። ስለምታደርጉት ጥንቃቄ እግዚአብሔር አምላክ ይባርካችሁ። አመሰግናለሁ።